የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ጠላቶቿንና ተገዳዳሪዎቿን የምትበልጥበትን ሚስጥር አውጥተዋል። የሀገራቸው ባለ ኒውክሌር ኃይል ሰርጓጅ መርከቦች ማንም ሀገር በራዳር የሚመለከታቸው አይደሉም ብለዋል። ግግር በረዶ ሰንጣቂ መርከቦቻቸውና የታጠቋቸው ምሕረት የለሽ ሚሳኤሎችም በወሳኙ ባህር ጠምደው ሩሲያን እየጠበቁ መሆናቸው ተሰምቷል። በሌላ በኩል ለዩክሬን የደህንነት ዋስትና እንሰጣለን፣ ከሩሲያም እናስጥላታለን እያሉ እየፎከሩ የሚገኙት የአውሮፓ ሀገራት እርስ በርሳቸው መስማማት አቅቷቸው እየተናከሱ ነው። ፑቲንን ሰው በላ ብለው የተሳደቡት ማክሮን ከራሳቸውም ወገን ሰዳቢ መጥቶባቸዋል። ስድቡ የመጣው ከወደ ጣሊያን ሲሆን ማክሮን ሆይ ሩሲያን እገጥማለሁ ካልክ ብቻህን ግባበት፣ ጠመንጃ ይዘህ ዝመት ተብለዋል። ይህ ደግሞ ፓሪስን አስቆጥቶ አምባሳደርም እስከ መጥራት አስደርሷል። እጅን በአፍ የሚያስጭነውን ዝርዝር ይዘናል። በሌላ በኩል አሜሪካ በመላው ዓለም የሰጠችውን ከ55 ሚሊዮን በላይ የሚሆን ቪዛና በሀገሯ የፈቀደችውን ከ13 ሚሊዮን በላይ የመኖሪያ ፍቃድ ወይም green card በተመለከተ አስደንጋጭ ውሳኔ ሰጥታለች። ከእንግዲህ አሜሪካዊ ማግባት ብቻውን የመኖሪያ ፍቃድ ለማግኘት ዋስትና አይሆንም ብላለች የትራምፖ ሀገር አሜሪካ። ይህ እንዳለ ሆኖ የጋዛ ጉዳይ በአውሮፓ ሚኒስትሮችን ከስልጣን እያስነሳ ይገኛል። የአውሮፓዊቷ ሀገር የውጭ ጉዳይ ሚኒስትር እስራኤል ጋዛ ላይ የምትወስደውን እርምጃ ለማስቆም ማዕቀብ እንጣል ብለው ያቀረቡት ሐሳብ ተቀባይነት ባለማግኘቱ ከስልጣናቸው በገዛ ፍቃዳቸው ለቀዋል። የፓርቲያቸው ሰዎችም ተከትለዋቸዋል። የሀገሪቱ ጥምር መንግስትም አጣብቂኝ ውስጥ ገብቷል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። ቭላዲሚር ፑቲን ከጠላቶቻችንና ከተገዳዳሪዎቻችን እንበልጥበታለን ያሉትን ሚስጥር አውጥተዋል። የሞስኮ ባለ ኒውክሌር ሰርጓጅ የጦር መርከቦች ትልቅ አቅሞቻችን ናቸው ብለዋል ፕሬዝዳንቱ። ከምንም በላይ በውጭ ሀገራት ራዳሮች መታየት የማይችሉ ናቸው ያሏቸው እነዚህ ሰርጓጅ መርከቦች በአርክቲክ ቀጠና ወሳኝ ሚና እንደሚጫወቱ ይፋ አድርገዋል። በአርክቲክ ባህር ስር ተደብቀው የሚጓዙት እነዚህ መርከቦቻችን ማንም ሳያያቸው ምንም ነገር ማድረግ የሚችሉ ናቸው ብለዋል ፕሬዝዳንት ቭላዲሚር ፑቲን። በምስራቃዊት ሞስኮ ሳሮቭ በተሰኘችው ስፍራ ተገኝተው የኒውክሌር ሰራተኞቻቸውን ያገኙትና ያበረታቱት ፑቲን አርክቲክ ቀጠና ለሩሲያ ደህንነት ወሳኝ ነው ብለዋል። የኒውክሌር ሰርጓጆቻችን ደግሞ ከዚህ በኋላ የሚጫወቱት ሚና ይበልጥ ከፍ ይላል ብለዋል። ምክንያቱም የአርክቲክ በረዶ ከጊዜ ወደ ጊዜ እየቀለጠ ስለሆነ ባህሩ ለንግድ አገልግሎት ይውላል። በዚህም ጉዳይ ላይ እንመራመራለን፣ ቀጠናውም ላይ ያለንን ጥቅም እናስከብራለን ብለዋል። አሜሪካን ጨምሮ ሌሎች ሀገራት በአርክቲክ ባህር መርከቦቻቸውን ወዲህና ወዲያ አድርገው የመነገድ ፍላጎት እንዳላቸው ተሰምቷል። አርክቲክ ባህር ከደህንነት በተጨማሪ ለዓለም የንግድ ስርዓት እጅግ ወሳኝ ሚና እየተጫወተ በቀጣዮቹ ዓመታት እንደሚቀጥልም ይገመታል። ሩሲያ ይህንን በማስተዋል እንደ አውሮፓውያን አቆጣጠር ከ2000 ዓ.ም ጀምሮ ቦሬ በሚል ምድብ የሰራቻቸው ወሳኝ የባለ ኒውክሌር ሰርጓጅ መርከቦች አርክቲክን እየጠበቁ ይገኛሉ። በትንሹ 8 የሚሆኑ ግዙፍ ሰርጓጅ መርከቦችን ሰርታለች። በቅርቡም ኪያናዝ ፓዛርስኪ የተባለ እጅግ ግዙፍ የኒውክሌር ሰርጓጅ መርከብ ይፋ ያደረገች ሲሆን ሌሎች ሁለት ደግሞ በግንባታ ላይ ናቸው ተብሏል። እነዚህ ሰርጓጅ የጦር መርከቦች የሚታጠቋቸው ቡላቫ ባሊስቲክ ሚሳኤሎች ይበልጥ አስፈሪ እንዲሆኑ አድርጓቸዋል። እስከ 8000 ኪሎ ሜትር ያህል መምዘግዘግ የሚችሉት እነዚህ ቡላቫ ሚሳኤሎች ከራዳር ከሚሰወሩት መርከቦች ሲተኮሱ ሩሲያ ይበልጥ አስፈሪ እንድትሆን ያደርጋታል ነው የተባለው። ሩሲያ በአሁኑ ሰዓት ግግር በረዶ ሰንጣቂ የጦር መርከቦችን በመያዝ የመጀመሪያዋና ብቸኛዋ ሀገር ናት ትባላለች።
በሌላ በኩል ኔቶ እርስ በርሱ መግባባት አልቻለም። ፈረንሳይና ጣሊያን እሰጥ አገባ ውስጥ ገብተዋል። ዩክሬንን እንጠብቅ፣ ከሩሲያ እናስጥላት፣ የደህንነት ዋስትና እንስጣት እያሉ የሚገኙት የብራስልስ ሰዎች እርስ በርስ አንድ አይነት ቋንቋ ማውራት አልቻሉም። የጣሊያኑ ምክትል ጠቅላይ ሚኒስትር ማቴዎ ሳልቪኒ ለፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሰጧቸው ምላሽ ደግሞ ውዝግቡን ጣራ አስነክቶታል። የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን አውሮፓ በር ላይ ያለ ሰው በላ ክፉ ብለው የገለጹት ማክሮን ከወዳጃቸው የጣሊያን መንግስት ያልተጠበቀ ትችት ሰምተዋል። ኢማኑኤል ማክሮን የአውሮፓ ሀገራት ጦር አውጣተን ወደ ዩክሬን ማዝመት አለብን ማለታቸውን ተከትሎ ማቴዎ ሳልቪኒ አስገራሚ ምላሽ ሰጥተዋል። በጦርነቱ ባህር አንተ ራስህ መሳፈር ትችላለህ። ወደ ዩክሬን ራስህ ተጓዝ። የጭንቅላት መከላከያ ሄልሜት አድርገህ፣ ጥይት የማይበሳው ጃኬት ደርበህ፣ ጠመንጃም አንግተህ ሂድ፣ ተዋጋ። ማክሮን መሄድ ከፈለገ መሄድ ይችላል፣ ግን ብቻውን እንደሚሄድ ምንም ጥርጥር የለውም። አንድም የፈረንሳይ ሰው እንደማይከተለው እርግጠኛ ነኝ ብለዋል ማቴዎ ሳልቪኒ። ይህ ንግግር በመገናኛ ብዙሃን ከተላለፈ በኋላ ፓሪስ ተቆጥታ በፈረንሳይ የጣሊያን አምባሳደር የሆኑትን ኢማኑኤላ ዲአሌሳንድሮን ጠርታ ምንድነው ጉዱ ስትል ጠይቃለች። ይህ ከወዳጅ ሀገር የማይጠበቅ አስተያየት ነው፣ ለግንኙነታችን ለመተማመናችን አይሆንም ስትል ፈረንሳይ ቁጣዋን ገልጻለች። ሀገራት በዋና ከተማቸው የሚገኙ አምባሳደሮችን የሚጠሩት ቁጣቸውን ለመግለጽ ነውና ፈረንሳይም ጣሊያንን ተቆጥታለች። ማቴዎ ሳልቪኒ ግን ኢማኑኤል ማክሮንን ሲተቹ ይህ የመጀመሪያቸው አይደለም። ከወራት በፊት የፈረንሳዩ ፕሬዝዳንት እብድ ናቸው ያሉት ሳልቪኒ አውሮፓን ከሩሲያ ጋር ጦርነት ውስጥ ለመክተት ዳርዳር እያለ ያለ አደገኛ ሰው ነው ብለውም ተችተዋቸዋል። ትራምፕን ደግሞ ከሰሞኑ ባደረጉት ዲፕሎማሲያዊ ተግባር ያወደሷቸው ሳልቪኒ ብዙ ሰዎች በወደቁበት መንገድ ሄደው ስኬት እያመጡ ነው፣ ፑቲንንና ዜሌንስኪን በአንድ ጠረጴዛ ላይ እንዲገናኙ ለማድረግ መሞከር በእርግጥም የተባረከ ተግባር ነው ብለዋል ሳልቪኒ። ዩክሬንን ከሩሲያ ለማስጣል የአውሮፓ ጦር በዩክሬን መገኘት አለበት የሚለው ሐሳብ በሩሲያ ፈጽሞ ተቀባይነት የለውም በሚል አቋም ተወስዶበታል። በሌላ በኩል አሜሪካ እስካሁን የሰጠሁት ከ55 ሚሊዮን በላይ የሚሆን ቪዛ እንዲሁም ከ13 ሚሊዮን በላይ የሚሆን የመኖሪያ ፍቃድ ወይም green card ዳግም ፍተሻ ይደረግበታል ብላለች። የትራምፕ አስተዳደር ከእንግዲህ አሜሪካዊ ዜጋ አግብቶ ቪዛ መጠየቅ ወደ አሜሪካ ለመሄድ ብቸኛው መንገድ አይደለም ብላለች። አሜሪካ የሰጠሁትን ቪዛና green card ዳግም እፈትሻለሁ ያለችው ለሀገሬ ደህንነት በማሰብ ነው ብላለች። ከሽብር ድርጅቶች ጋር ያላቸው ግንኙነት ይጠናል፣ ለሕዝብ አደጋ ናቸው ወይስ አይደሉም የሚለውንም ጉዳይ እንመለከታለን ብሏል የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት። እንደ አሶሺየትድ ፕሬስ ዘገባ መስሪያ ቤቱ የሰጠው ቪዛ ለእድሳት በሚመጣበት ጊዜ የሚሰረዝበት ዕድል ይኖራል። አንዳንዶች የትራምፕ አስተዳደር በማንም እንዳይወቀስና እንዳይተች በማሰብ ነው ይህንን ያደረገው። በአሜሪካ ሕገ መንግስት መሰረት ደግሞ ሀሳብን በነፃነት የመግለጽ መብት አለ፣ ይህንን ማድረጉ አግባብ አይደለም ቢሉም የትራምፕ አስተዳደር ግን ነገሩን ኮስተር ብሎ እየገፋበት ይገኛል። በአሜሪካ ውስጥ የሚኖሩ የመኖሪያ ፍቃድ ያላቸውም በቪዛ አሜሪካን የረገጡትም ቢሆኑ ወደ ሀገራቸው መመለስ ወይም መባረር ካለባቸው ይባረራሉ። ዳግም እንመለከተዋለን፣ የ screening ስራ ይሰራል ብሏል የማርኮ ሩቢዮ መስሪያ ቤት። ከትራምፕ ወደ ዋይት ሀውስ መምጣት በኋላ አሜሪካ ህገወጥ ናቸው፣ በቂ ሰነድ ሳይዙ ነው እየኖሩ ያሉት ያለቻቸውን ዜጎች ከሀገር የማስወጣት ተግባሯን አጠናክራ መቀጠሏ የሚታወቅ ነው። የአሜሪካ የሀገር ውስጥ ደህንነት መስሪያ ቤት ይፋ እንዳደረገው 13 ሚሊዮን የሚሆኑ green card ኦች ወይም የመኖሪያ ፍቃዶች በአሜሪካ ተሰጥተዋል። 3.6 ሚሊዮን የሚሆኑ ጊዜያዊ ቪዛዎች ደግሞ ለተለያዩ የዓለማችን ዜጎች በቱሪስት ቪዛነት ተሰጥተዋል። እነዚህ ሁሉ ታዲያ ዳግም ምልከታ እንደሚደረግባቸው ነው የተሰማው። የመኖሪያ ፍቃድ የያዙ ሰዎችም መደላደል የለባቸውም። ልክ በቱሪስት ቪዛ እንደመጡት ሁሉ እንደ እንግዳ ይታያሉ።
አመለካከታቸውና ሕጋዊነታቸውም በሚገባ ይፈተሻል ብሏል የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት። የአሜሪካ የዜግነትና የኢሚግሬሽን ቢሮ ደግሞ በቅርቡ ይፋ እንዳደረገው አሜሪካዊ ዜጋን ማግባት ብቻ ከእንግዲህ green card ወይም የመኖሪያ ፍቃድ ለማግኘት ብቸኛው መስፈርት አይሆንም። አንድ ሰው ምን አይነት የሞራል ሰብዕና አለው፣ ጸረ አሜሪካዊ በሆኑ ተግባራትስ ተሰማርቷል ወይስ አልተሰማራም የሚለው ነገር እንደ ትልቅ ነጥብ ይታያል ተብሏል። ጸረ ሴማዊ ወይም ጸረ አይሁዳዊ አስተሳሰብ ያላቸው፣ ኮሚኒስታዊ የሆነ ምልከታ ያላቸውም ሰዎች በሚገባ ባህሪያቸው እንደሚገመገም ነው አሜሪካ እያሳወቀች የምትገኘው። Artificial intelligence ወይም AI ን ጨምሮ የተለያዩ ቴክኖሎጂዎችን በመጠቀም አሜሪካ ይህንን ስራ ለመስራት አስቤያለሁ ብላለች። ነገር ግን አሰራሩን በተመለከተ እስካሁን ተጨማሪና ግልጽ ያለ ነገር አለመኖሩ ነው የታወቀው። ይህ እንደተጠበቀ ሆኖ የጋዛ ጉዳይ በአውሮፓ ትልቅ መነጋገሪያ ሆኗል። የሆላንዱ የውጭ ጉዳይ ሚኒስትር እስራኤል የጀመረችውን ዘመቻ በተመለከተ መንግስቴ አልሰማኝም ብለው ከስልጣናቸው መልቀቃቸው ታውቋል። የሆላንዱ የውጭ ጉዳይ ሚኒስትር ካስፓር ቬልድካምፕ በፓርላማው ያቀረቡት ምክረ ሐሳብ ተቀባይነት ባለማግኘቱ ነው ከስልጣን የለቀቁት። ከእስራኤል የሰፈራ ግዛቶች የሚመጡ ዕቃዎችን አንቀበልም ብለን ማዕቀብ እንጣልባት፣ እስራኤል ጋዛ ከተማን ከባ ሰፊ ዘመቻ ጀምራለች፣ ይህ ደግሞ ትልቅ ሰብአዊ ጥፋት ነው ብለው የተከራከሩት የውጭ ጉዳይ ሚኒስትሩ የሚሰማቸው በማጣቱ ከስልጣን ለመልቀቅ መገደዳቸውን ይፋ አድርገዋል። እርሳቸው ብቻ ሳይሆኑ የፓርቲያቸው New Social Contract ፓርቲ አባላትም ከካቢኔው መልቀቃቸው ነው የተሰማው። የ61 ዓመቱ የውጭ ጉዳይ ሚኒስትር ከዚህ ቀደም በእስራኤል ሆላንድን ወክለው አምባሳደር ሆነው አገልግለዋል። አሁን በጋዛ እየታየ ያለው ጥፋት መቆም አለበት፣ ሆላንድ በዚህ ጉዳይ ላይ ተባባሪ መሆን የለባትም ያሉት ሚኒስትሩ እቅዳቸው ባለመፈጸሙ ማዘናቸውን ተናግረዋል። የፓርቲያቸው መሪ ኤዲ ቫን ሂዩም በበኩላቸው የእስራኤል መንግስት እርምጃ ከዓለም አቀፍ ድንጋጌዎች ወይም ሕጎች እጅግ የተጻረረ ነው ብለዋል። ስለዚህም ከዚህ መንግስት ወጥተናል ብለዋል የፓርቲው መሪ። ከዚህ ቀደምም ከስደተኞች ጋር በተገናኘ ጊርት ቪልደርስ የተባሉ አንድ ፖለቲከኛ ባራመዱት አቋም ምክንያት ተሸርሽሮ የነበረው የጥምር መንግስት አሁን ደግሞ ይበልጥ አደጋ ላይ እንደወደቀ ነው የታወቀው። በጥቅምት ወር አዲስ ምርጫ እንደሚካሄድ ቢጠበቅም የጠቅላይ ሚኒስትር ዲክ ሾፍ መንግስት አሁን አጣብቂኝ ውስጥ መግባቱ ተሰምቷል። በጋዛ ከፍተኛ ረሃብ አለ፣ የዘር ማጽዳትና ጭፍጨፋ አለ የሚሉት የሆላንድ የፖለቲካ ፓርቲዎች በዚህ የታሪክ ሂደት ተሳታፊ መሆን የለብንም በሚል ድምፃቸውን እያሰሙ ይገኛሉ። ሀሳባቸው ሙሉ ለሙሉ ማሸነፍ ባይችልም። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።